ባጭር ባጭሩ ነጥቤን ለማስቀመጥ እሞክራለሁ። በመጀመሪያ ክቡራን ሚኒስትሮቹ እንዳሉት፣ በትክክልም እንዳስቀመጡት፣ አገራችን በታሪኳ probably ታይቶ በማይታወቅ ሁኔታ አገር ውስጥ በበቀለ ችግር የተፈተነችበት ወቅት ነው። እና ይህ ችግር ደግሞ አንድ እጅን መቁረጥ ወይም አምስት እጅን ደግሞ ማዳን ሳይሆን ጠቅላላ እንዴት ማከምና ማዳን ይቻላል ከሚለው ጋር የሚታይ ነው። እና እኔ በዚህ ችግር ውስጥ ከፍተኛ ጨለማ ውስጥ እንደነበር ይሰማኛል፣ ራሴን ጭምር። ከጨለማ ውስጥ ደግሞ ብርሃን ይታየኛል። ከችግር ውስጥ እድል ይታየኛል፣ opportunity ይታየኛል። እና ይህንን ነው የማየው። ኢትዮጵያውያኖች በሀገርም ውስጥ በውጭም ያሉት ያላቸውን ስሜት አሰባስበው አንድ ሆነው አገራቸውን ለማዳን የተረባረቡበት ወቅት ስለሆነ ብርሃኑ ጎልቶ ይታየኛል። ከዚህ ስነሳ ምን መደረግ አለባቸው እንደ ባለሙያ አስተያየት ለመስጠት፣ በመጀመሪያ ነገር ይህንን አሁን የተደረገውን ርብርቦሽ፣ በተለይም ለአደጋው ምላሽ መስጠት ላይ የተደረገውን ርብርቦሽና የአቅም ማሰባሰብ ጉዳይ institutionalize ማድረግ ያስፈልጋል። ምክንያቱም ይህ አቅም ቅድም አቶ ሬድዋን እንዳለው በጣም ትልቅ ነው። ምናልባት ከውጭ እርዳታም ሊበልጥ ይችላል volume ኡን ስናየው። መንግስት 10 ቢሊዮን ብር መድበዋል ተብሏል። ግን ከየመንደሩ የሚወጣው፣ እንደ መታሰቢያ እዚህ አጠገብ ያለች ስንት ጊዜ ነው የተመላለሰችው እርዳታ ነው። እነዛ ሁሉ ቢሰበሰቡ እኔ ከ10 ቢሊዮን ብር በላይ ይበልጥ ይመስለኛል፣ እና የውጭውን ዲያስፖራ ሳይጨምር ማለት ነው። ግን ይሄ ችግር ሲያልፍ ብቻ መቆም የለበትም። Harness መደረግ አለበት አንደኛው። ሁለተኛው ክቡር አቶ አህመድ ሽዴ resilient economy እንገነባለን የሚለው ነገር በጣም ስሜት የሚሰጠኝ ነው። እንደ ባለሙያም ትክክለኛ አቅጣጫ ነው ብዬ ነው የማየው። ነገር ግን resilient economy ለመስራት short cuts ብቻ አይደለም የሚያስፈልገው፣ long term planning ያስፈልጋል። ምንድን ነው መስራት ያለብን? Thinking out of the box ያስፈልጋል። ለምሳሌ productive safety net የሚባል ፕሮግራም 20 ዓመት ሙሉ support ስናደርግ ቆይተን ከዛ እንዴት ነው የምንወጣው ብለን ማሰብ አለብን። አንዱ እጅ ጥምዘዛ የሚመጣው ከዛ ነው። ምክንያቱም 20 ዓመት ሙሉ ምን ያህል ሰዎች አቅማቸውን ችለው ከዚህ ከእርዳታ ወጡ ሲባል ጥያቄ ምልክት የሚያስነሳ ይመስለኛል። ሁለተኛ resilient economy ላይ resilient disaster risk management ም ያስፈልጋል። አደጋ የሚመጣው ካለን ስጋት ተነስተን ነው። ይቺ ሀገር ደግሞ ኢኮኖሚዋ በአብዛኛው እርሻ ላይ የተመሰረተ፣ weather based የሆነ የምናውቀው ነው። ከድርቅ ጋር አብረን የኖርን ሰዎች ነን። በዚህ ላይ ኮቪድ ሲጨመር፣ በዚህ ላይ የአንበጣ ወረራ ሲመጣ፣ በዚህ ላይ ጦርነትና ግጭት ሲመጣ አቅም አለን ወይ ለመቋቋም? ይህን disaster risk management ለመቋቋም ፕላናችን ውስጥ integrate ማድረግ አለብን፣ ማያያዝ አለብን። ይህንን የመቋቋም አቅም አንድ መስሪያ ቤት ላይ ብቻ መንጠልጠል የለበትም። ማን ነው የአደጋ ስጋትና ሁሉም መስሪያ ቤት የራሱን መስቀል ሊሸከም ይገባል። ጤና ጥበቃ ሚኒስቴር፣ ግብርናን በለው ሁሉም ሴክተር። ሶስተኛ ማለት የምፈልገው ዲፕሎማሲውና የዚህ የሰብአዊ እርዳታ አቀራረቡና አያያዙ የአንድ ሳንቲም ሁለት ገጽታዎች አድርጌ ነው የምወስዳቸው። ምክንያቱም humanitarian assistance በ international humanitarian law ይመራል ነው የሚለው። Neutrality፣ impartiality ይባላል። እውነት ነው ወይ? ከጀርባው ምንድን ነው ያለው? ለምንድን ነው የምንጨቃጨቀው? ለምንድን ነው ከአጋር አካላት ጋር ንትርክ ውስጥ የምንገባው? አለመግባባቱ፣ አለመተማመኑ የሚመጣው because አጀንዳ ስላለ ነው። እንዲሁ በነፃ የሚሰጥ የለም። እና ይሄንን ደግሞ ለማስተካከል አንደኛ የአቅም ግንባታ ያስፈልጋል። በተለይ በዲፕሎማሲ አሁን እየተሰራ እንዳለ እገምታለሁኝ። ከሌላ ውጭ ከዚህ ጋር በተጨማሪ ደግሞ አሁን combative የሆነ ዲፕሎማሲ፣ combative የሆነ የህዝብ ግንኙነት ስራ ነው የሚሰራው ጦርነቱ ስላለን ነው። ነገር ግን በረጅም ጊዜ ስናስብ ከጋዜጠኞች ጋር nurturing relationship ያስፈልገናል። ወደፊት የእኛን እውነታ እንዲናገሩልን፣ እኛ ብቻ መናገር የለብንም። የእኛን ፍላጎት የሚገልጹልን ወዳጆች ያስፈልጉናል። የእኛን ፍላጎት የሚናገሩ፣ የእኛን እውነታ የሚገልጹልን ጋዜጠኞች፣ ሁሉም አሁን ኒውዮርክ ታይምስ፣ ሁሉም ጋዜጦች ለነዛ የተተዉ ነው የሚመስለው ለሌላው ክፍል። ይሄንን እየተሰራ እንደሆነ እገምታለሁ። ነገር ግን በመቃወም ማለት reactive ብቻ ሳይሆን active የሆነ ዲፕሎማሲ ጋዜጠኞችን ወዳጅነት መፍጠር ከነሱ ጋር ወዳጆቻችንን ደግሞ በአጋር አካላት አማካኝነት ሰፊ ስራ መሰራት አለበት ብዬ አምናለሁኝ። መጨረሻ አንድ ነጥብ መጨመር የምፈልገው ይሄ ጦርነት ትልቅ ጠባሳ ነው ጥሎ የሚያልፈው፣ የምናየው ነው። የ atrocity ው፣ የክፋቱ፣ የጭካኔው እና ይሄ እያንዳንዱ ቤተሰብ እያንዳንዱ ሰው ስር ገብተዋል። ጠባሳ ነው። ይህን ጠባሳ ደግሞ በአጭር ጊዜ psychosocial ስራዎች ተሰርቶ የሚመለስ አይደለም። ረጅም ጊዜ ፕላን ተደርጎ ይሄ የተበጣጠሰው social fabric ማህበረሰቡ እንዲኖር ተመልሶ አብሮ እንዲተሳሰብ የሚያደርግ ስራ መሰራት አለበት እና psychosocial ኡ እንዳይረሳ ለማለት ነው። አመሰግናለሁ።